ሰላም ጤና ይስጥልን። የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልን አሁን የደረሰን ሰበር መረጃ ይዘንላችሁ ቀርበናል። ቀጥታም ወደ መረጃው እንሻገራለን። መረጃውን ወደ እናንተ በማድረሱ በኩል እኔ አዲሱ አለማየሁ አብሬያችሁ ቆያለሁ። በወቅታዊ ሀገራዊ የደህንነት ጸጥታ ጉዳዮች ዙሪያ በመምከር ከብሔራዊ የደህንነት ምክር ቤት የተሰጠ መግለጫ። የተከበራችሁ የሀገራችን ሕዝቦች፣ ብሔራዊ የደህንነት ምክር ቤት ዛሬ ባደረገው ስብሰባ ሀገራዊ የደህንነት ሁኔታ የገመገመ ሲሆን በቀደሙት ወራት ተለይተው የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትንና ያጋጠመው ውስንነቶችን ለመገምገም መነሻ አድርጓል። የደህንነት ምክር ቤቱ ሰኔ 1 ባካሄደው ስብሰባ ወቅት በአስቸኳይ ለማከናወን ተወስነው ከነበሩ ተግባራት መካከል የሚከተሉት ይገኙበታል። አንደኛ፣ አሸባሪና የታጠቁ ቡድኖችን በአመራራቸው ላይ ትኩረት በማድረግ ለመደምሰስ። ሁለተኛ፣ ለጠላት አቅም የሚሆነው ከዳተኛ የጸጥታ ኃይል ስለሆነ የዚህም ምክንያት መነሻ ዋና ዋና ተዋናያን ለመለየት። ሶስተኛ፣ ልዩ ልዩ የህብረተሰብ ክፍሎችን እያወያዩ በዓላማና በተግባር ላይ እየተግባቡ የጋራ ተግባርን ለማቀናጀትና ግጭቶችን፣ ትርምሶችን አልባ ወደሚሆኑበት መጠን ለመቀነስ። አራተኛ፣ የስጋት መነሻና የስጋት ተዋናያን የሆኑ አካላትን ለማወያየትና ራሳቸውን ከስጋት መነሻነትና ከስጋት ተዋናይነት እንዲነጠሉ ለማድረግ። አምስተኛ፣ የተፈናቀሉ ዜጎችን ወደ ቀድሞ አካባቢያቸው በመመለስ ለማቋቋም የፈረሱ የመንግስት መዋቅሮችን መልሶ ለማደራጀትና ስራ እንዲጀምሩ ለማድረግ። ስድስተኛ፣ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያ፣ ኢመደበኛ አደረጃጀት ወዘተ አይነት ህገወጥ እንቅስቃሴዎችን ከስራቸው ነቅሎ ለማስቆም። ሰባተኛ፣ የፍትህና የጸጥታ ተቋማትን ለማስተካከል አቅጣጫዎችን ተቀምጠው ነበር። እነዚህ አቅጣጫዎች መሰረት በማድረግ የተከናወኑ ተግባራትን የተመለከተው የደህንነት ምክር ቤቱ እጅግ ወሳኝ ችግር ፈቺ ተግዳሮቶችን የሚቀንስ ሰላምና ጸጥታ ለማስፈን የኢኮኖሚ እንቅስቃሴዎቻችንን ለማሳለጥ የሚጠቅሙ ተግባራትን በክልሎችና በፌዴራል ደረጃ እየተከናወኑ መሆኑን አድንቋል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋም፣ የወለጋ፣ የጉጂ ኮማንድ ፖስቶችን የተደራጁ ሲሆን መከላከያ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛል። በዚህም 3180 የሸኔ ታጣቂዎች በቁጥጥር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉትም ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሻባብና የጁንታው ሴሎች ተባባሪም ተይዘዋል። በኦፕሬሽኑ በርካታ የነፍስ ወከፍና የቡድን መሳሪያዎችም፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋል። በጠላት ተይዘውና ፈርሰው የነበሩ ከ1739 ቀበሌዎች መካከል 1255 ያህሉ እንደገና ተደራጅተዋል። 252,129 የቤተሰብ አባላትን የያዙ 47,558 አባወራዎች ወደ ቀድሞ ቀያቸው ተመልሰዋል። በተመሳሳይ በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች የአመራሩና የሕዝቡ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር ውለዋል። ከነዚህም መካከል ገሚሱ የጸጥታ ኃይሎች በመክዳት ለሕገ ወጥ ታጣቂዎች አቅም ሲፈጥሩ የቆዩ ሲሆን የቀሩት በልዩ ልዩ ወንጀሎች ሲፈለጉ የከረሙ ናቸው። ከወያኔ ጋር ወግነው በክልሉ የሚኖሩ ሕዝቦችን እርስ በርስ ለማጋጨት የሚሰሩ ታጣቂዎች ላይም እርምጃ የተወሰደ ሲሆን ጠላት ተጨማሪ ሰው የሚያገኙበትን ደረጃ ላይ ለማድረስ እየተሰራ ነው። ከቅማንት ሕዝብ ጋር በተገናኘ የሚፈጠሩ ችግሮችን ለመፍታት እንዲሁም በኦሮሞ ብሔረሰብ ዞን ተከስቶ የነበረውን ጸጥታ ችግር እንዳይባባስ ለማድረግ የውይይት መድረኮች ተዘጋጅተው የተሻለ መግባባት ተፈጥሯል። በአጠቃላይ በክልሉ እስካሁን ድረስ ከ6.6 ሚሊዮን በላይ ሕዝብ የተሳተፈባቸው የውይይት መድረኮች የተካሄዱ ሲሆን በ633 አመራሮችና ባለሙያዎች ላይም ከመጀመሪያው ማስጠንቀቂያ ጀምሮ በሕግ ቁጥጥር ስር እስከ መዋል የደረሰ እርምጃ ተወስዷል። በአዲስ አበባ ከተማ የሕዝብን ጸጥታ ደህንነት ከማረጋገጥ አንጻር መልካም ተግባራትን ማከናወናቸውን የደህንነት ምክር ቤቱ በግምገማው ተረድቷል። ከ497 በላይ የጁንታው፣ የሸኔ፣ የአልሻባብና ሌሎችም አክራሪ ቡድኖች በቁጥጥር ስር ውለዋል። ከእነርሱም ጋር የጸጥታ ኃይሎች አልባሳት፣ ሐሰተኛ መታወቂያዎች፣ ማህተሞች፣ ለሽብር ተግባር የተዘጋጁ ሰነዶች፣ የኤሌክትሮኒክስ መሳሪያዎች፣ የጦር መሳሪያዎች፣ ተሽከርካሪዎች፣ ለአሸባሪዎቹ ሊላኩ የነበሩ ተንቀሳቃሽ ስልኮችና የባንክ ደብተሮች አብረው በቁጥጥር ስር ውለዋል። የተደራጁ ወንጀሎችን ሲመሩ የነበሩ 314 ተጠርጣሪዎችም በቁጥጥር ስር የዋሉ ሲሆን 75 ከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው ተይዘዋል። በመሬት ወረራ የተወሰዱ መሬቶችን ለማስመለስና ህገወጥ ግንባታ የተፈጸመባቸው በጥቅሉ 1596 ቦታዎች ላይ እርምጃ መወሰድ ተችሏል። በአዲስ አበባ የተሰራው ስራ ውጤት ማምጣቱ የደህንነት ምክር ቤቱ ያረጋገጠ ሲሆን የፍትህ አካላትን ከማጥራት አንጻር በበቂ ሁኔታ እንዳልተሰራ ገምግሟል። በተጨማሪም በከተማው የሚደረጉ የህዝብ ውይይቶች በበቂ መተማመን በተጨማሪም በከተማዋ የሚደረጉ የህዝብ ውይይቶች በበቂ መተማመን የፈጠሩ አለመሆናቸው በሽብር እንቅስቃሴ ውስጥ ተሳታፊ የሆኑ አካላትን ከዚህ በላይ ማጋለጥና መቆጣጠር እንደሚገባ፣ ሙስናና የኢኮኖሚ አሻጥርን መልክ ለማስያዝ በሙሉ ኃይልና በቁርጠኝነት መስራት እንደሚያስፈልግ ምክር ቤቱ አስምሮባቸዋል። በቤንሻንጉል ጉሙዝ ያለው የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነት ይበልጥ እየተረጋገጠ መምጣቱን ብሔራዊ ደህንነት ምክር ቤት ተመልክቷል። በክልሉ ሲንቀሳቀሱ የነበሩ ህገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች በቁጥጥር ስር ውለዋል። 749 ልዩ ልዩ የጦር መሳሪያዎች እና 5639 ተተኳሾች ከጠላት የተማረኩ ሲሆን 9 ጀልባዎችና 65 የጠላት ካምፖች ወድመዋል። እጃቸውን በሰላም የሰጡ ህገወጥ ታጣቂዎች ወደ መደበኛ ህይወት የማስገባት እንዲሁም በካማሽና በመተከል ዞኖች 171,485 ተፈናቃዮችን የማቋቋም ስራ ተመስርቷል። ከጠላት ነፃ ከወጡ 180 ቀበሌዎች መካከል 169ኙ የመንግስት መዋቅርን መልሶ ተደራጅተዋል። በክልሉ አንጻራዊ ሰላም ማስፈኑን፣ የሽፍታ ቡድኖችን አቅም ማዳከሙን፣ ተፈናቃዮች መልሶ የማቋቋም ተግባር የተሻሻለ መሄዱን የደህንነት ምክር ቤቱ አዎንታዊ የግምገማ ሲሆን በቀጣይ ሊከናወኑ የሚገቡ ያልተጠናቀቁ ተግባራት መኖራቸውንም አይተዋል። ከእነዚህም መካከል ከሸኔና ከጁንታው ጋር የተቀናጀ በድንበር አካባቢ የሚንቀሳቀስ የሽፍታ ቡድን ሙሉ በሙሉ የመደምሰስ፣ የመንግስትን መዋቅር መልሶ ወደ ስራ የማስገባት፣ በሰላም የገቡትን ታጣቂዎች ወደ ሰላማዊ ህይወት እንዲመለሱ የማቋቋም ተግባራት ይገኙበታል። የክልሉ አመራሮች፣ የጸጥታ ኃይሎችና ህዝቡን እነዚህን ተግባራት በቀሪ ጊዜያት እንደሚያከናውኗቸው የክልሉ አመራሮች፣ የጸጥታ ኃይሎችና ህዝቡ እነዚህን ተግባራት በቀሪ ጊዜያት እንደሚያከናውኗቸው ምክር ቤቱ የጸና እምነቱ መሆኑን አመላክቷል። በደቡብ ክልል እየተከናወነ የሚገኘው ሰላምና ደህንነት የማረጋገጥ ስራ ካለፉት የተሻለ ውጤት እያስመዘገበ መሆኑን የደህንነት ምክር ቤቱ ገምግሟል። ከብሔረሰቦች የሚነሱ የአደረጃጀት ጥያቄዎችን የመለየትና ለሀገርና ለሕዝብ ዘላቂ ጥቅም በሚያስገኝ መንገድ ለመፍታት እየተሰራ ነው። ጥያቄዎችን ለመፍታት የሚያስችል ሁኔታ በሚፈጠሩ በኢመደበኛነት ተደራጅቶ ጫና የሚፈጥር ኃይል ወደ ሰላማዊ ሁኔታ እየተመለሰ ነው። በአዋሳኝ አካባቢዎች የሚታየውን የሸኔን እንቅስቃሴ ከአጎራባች ክልሎች ጋር ተቀናጅቶ የማስወገድ፣ ከክልል መደራጀት ጋር የሚነሱ ጥያቄዎችንና ቅሬታዎችን አስቀድሞ በመለየት በህጋዊና በሰላማዊ መንገድ እንዲፈቱ ማገዝ፣ የአከላለል ጥያቄዎችን ለህገ ወጥ ተግባራት መጠቀሚያነት እንዳይውሉ ፍላጎት ያላቸውን ተዋንያንን አስቀድሞ በመለየት ተገቢውን እርምጃ መውሰድ እንደሚገባ የደህንነት ምክር ቤቱ ሰጥቷል። በሶማሌ ክልል ከውጭና ከውስጥ የሚመነጩ የደህንነት ስጋቶች ለመከላከል፣ ለመቋቋምና ለማስወገድ ወሳኝ ተግባራት መከናወናቸውን የደህንነት ምክር ቤቱ በግምገማው አረጋግጧል። ሐምሌ 14 ቀን በአፍዴር ዞን በባሬና ጎጎት ወረዳዎች ሰርጎ ለመግባት የሞከረው የአልሻባብ ኃይል ተከታትሎ ለመደምሰስ የክልሉ ልዩ ኃይል ከፍተኛ ሚና ተጫውቷል። የክልሉ አመራር ህዝቡን በማንቃት፣ በማሳተፍና በማደራጀት ጠላትን ለመደምሰስ ትምህርት ሰጪ እንቅስቃሴ አድርጓል። በሂደት የሀገር መከላከያ ሰራዊት የተሳተፈበት ኮማንድ ፖስት የተቋቋመ ሲሆን በተካሄደው ኦፕሬሽን 813 የአሸባሪው ቡድን በተካሄደው ኦፕሬሽን 813 አሸባሪዎች ተገድለው 79 ተማርከዋል። ከፍተኛ ቁጥር ያላቸው የጦር መሳሪያዎች፣ ተተኳሽ ጥይቶች፣ ፈንጂዎችና መገናኛ ሬዲዮች ተማርከዋል። ኮንትሮባንድን ለመቆጣጠር የስጋት መስመሮችን በመለየት ኬላዎችን ኮንትሮባንድን ለመቆጣጠር የስጋት መስመሮችን በመለየት ኬላዎች እየተጠናከሩ ቢሆንም አሁንም ህገወጥ ተግባሩን በሚገባ ለመቆጣጠር አለመቻሉን፣ በጎሳዎች መካከል የሚፈጠሩ ግጭቶችን ለመፍታት የጎሳ መሪዎች አመራሩ በሚገባቸው ልክ አለመንቀሳቀሳቸው፣ በጸጥታ ስምሪት አፈጻጸም ላይ የሚታዩት የዲሲፕሊን ግድፈቶች መኖራቸውን፣ የአልሻባብን ስጋትን በማስወገድ ውስጥ ደህንነትን ለማረጋገጥ አሁንም የሚቀሩ ስራዎች መኖራቸውን የደህንነት ምክር ቤቱ በግምገማው አመላክቷል። በአፋር ክልል የኮንትሮባንድ እንቅስቃሴን ለመቆጣጠር እየተሰራ መሆኑን የደህንነት ምክር ቤቱ የገመገመ ሲሆን በተለይ ዋናው የኢትዮ ጅቡቲ መስመር ደህንነትን በአፋር ክልል የኮንትሮባንድ እንቅስቃሴን ለመቆጣጠር እየተሰራ መሆኑን የደህንነት ምክር ቤቱ የገመገመ ሲሆን በተለይ ዋናው የኢትዮ ጅቡቲ መስመር ደህንነት በማረጋገጥ በኩል ወሳኝ ስራ መሰራቱን፣ ከአጎራባች ክልሎች ጋር በመነጋገር የጸጥታ ችግሮችን ለመፍታት እየተሞከረ መሆኑን ምክር ቤቱ በአዎንታዊ ተቀብሎታል። በአንጻሩ የጠላት እጅ የተጨመረበት የኮንትሮባንድ ንግድ አሰራሩን እየቀያየረ አድማሱን እያሰፋ መምጣቱን፣ በጸጥታ ኃይሎች መካከል የቅንጅት ክፍተት መኖሩን፣ የጎሳ ግጭቶች በኃላፊነት መንፈስ ለመፍታት የሚያስችል ስራ በበቂ ሁኔታ አለመከናወኑ ምክር ቤቱን ገምግሟል። በመሆኑ በቀጣይ እነዚህ ወሳኝ ጉዳዮች ትኩረት አግኝተው ተገቢ ውጤት ለማምጣት በሚያስችል ሁኔታ እንዲፈጸሙ አቅጣጫ አስቀምጧል። ውድ ኢትዮጵያውያን፣ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙና የተግባር እንቅስቃሴ ማድረጉ የአደባባይ እውነታ ነው። ድርድሩ ውጤት እስኪያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቶታል። በዚህ አካባቢ ያለው የስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱ የገመገመ ሲሆን ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢው መንገድ ክትትል እየተደረገባቸው መሆኑን አረጋግጧል። ከግምገማው በመነሳት በአመራሩና በጸጥታው አካላት ሊከናወኑ የሚገባቸው ተግባራት በመለየት አቅጣጫዎችን አስቀምጧል። በአጠቃላይ የውስጥ ተጋላጭነትን በመቀነስ ሀገራዊ ደህንነትን ከማረጋገጥ አንጻር ከፍተኛ አዎንታዊ ለውጥ ማምጣቱን፣ የጸጥታ ደህንነት ጉዳይ ለመንግስት ብቻ የሚሰጥ አለመሆኑን በማስገንዘብ ህዝቡም የስራው ባለቤት እየሆነ መምጣቱን ከግምገማው ለመገንዘብ ተችሏል። በሌላ በኩል ስራዎችን ገና አለማጠናቀቃቸውን፣ የጸጥታ ደህንነት መዋቅሩ በሚጠበቀው መጠን አለመጥራቱን፣ የአመራሩና የህዝቡ የጸና ስነ ልቦና የመገንባት ስራ በተገቢው ልክ አለመሰራቱ፣ ጁንታው ከውስጥና ከውጭ ኃይሎች ጋር ሊያደርገው የሚፈልገው ቅንጅት ለማምከን በልኩ አለመሰራቱ የደህንነት ምክር ቤቱ ተመልክቶታል። እነዚህ ጉዳዮች በተገቢው ትኩረትና ቁርጠኝነት ካልተሰሩ የተገኘው አንጻራዊ ሰላም ዘላቂ እንደማይሆን ገምግሟል። በመሆኑም የሚከተሉ ተግባራት በአመራር፣ በጸጥታና አካላትና በህዝቡ ቁርጠኝነት መስዋዕትነት ሊተገበሩ እንደሚገባ አቅጣጫ አስቀምጧል።
አንደኛ፣ አሸባሪና ህገወጥ ታጣቂዎች ስጋት ከማይሆኑበት ደረጃ ማድረስ። ሁለተኛ፣ ህዝብን በማወያየት የታጠቁ አካላትን በማግባባት ወጣቶችን በሰላም ተግባራት ላይ በማሳተፍ ዘላቂ ሰላም የሚያረጋግጡ ስራዎችን መስራት። ሶስተኛ፣ የፍትህ አካላትን በማጥራትና በማጠናከር ለሀገራዊ ሰላምና ደህንነት የሚጠበቅባቸው እንዲወጡ ማድረግ። አራተኛ፣ ህዝቡን በሚያማርሩ የኢኮኖሚ አሻጥር፣ የሙስና፣ የኮንትሮባንድ፣ ህገወጥ የገንዘብ ዝውውር ወዘተ ላይ የማያዳግም እርምጃ በመውሰድ ህዝቡ እፎይ እንዲል ማድረግ። አምስተኛ፣ በየደረጃው ያለውን አመራር በማጥራትና ተጠያቂነትን በማስፈን በየደረጃው ብቁ፣ ንቁ፣ ወትሮም ዝግጁ የሆነ አመራር መፍጠር። ስድስተኛ፣ ህዝባዊና የሃይማኖት በዓላትን የብሔርና የአስተዳደር እርከን ጥያቄዎችን ጠላት የዓላማው ማስፈጸሚያ የህዝቡን ሰላም ማወኪያ እንዳያደርጋቸው ከሚመለከቱባቸው ጋር ማቀናጀት። ሰባተኛ፣ በአፋርና በኢሳ መካከል በአማራ ክልልም የኦሮሞ ብሔረሰብ ዞን የሚታዩ የጸጥታ ስጋቶችን በዘላቂነት ለመፍታት ተገቢውን የፖለቲካ ሰባተኛ፣ በአፋርና በኢሳ መካከል በአማራ ክልል የኦሮሞ ብሔረሰብ ዞን የሚታዩ የጸጥታ ስጋቶችን በዘላቂነት ለመፍታት ተገቢውን የፖለቲካና የጸጥታ ስራ መስራት። ስምንተኛ፣ አልሻባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ለመጨመር እንዲችል። ስምንተኛ፣ አልሻባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ለመጨመር እንዳይችል የተቀናጀ የጸጥታ ኃይሎችና የህዝብ ስምሪት ማካሄድና በቀጠናው ትርጉም ያለው ኃይል እንዲሆን ማድረግ ቀጣይ ተግባሮች ናቸው። አመራሩ፣ የጸጥታ መዋቅሩና ህዝቡ ተግባብቶና ተቀናጅቶ ሲሰራ ምን አይነት አመርቂ ውጤት እንደሚመዘገብ ካለፉት ስራዎቻችን በሚገባ ተምረናል። በቀጣይም ይህንኑ አጠናክሮ በመቀጠል ያስፈልጋል። እያንዳንዱን ተግባር ቆጥሮና ኃላፊነት ወስዶ ማከናወን፣ በየጊዜው መገምገም፣ የሰሩትን ማበረታታትና በየጊዜው ገምግሞ የሰሩትን ማበረታታትና ኃላፊነታቸውን የማይወጡትንም መቅጣት ይገባል። በእያንዳንዱ አካባቢ የሚከናወነው ጸጥታንና ደህንነትን የማረጋገጥ ተግባር የመላዋ ኢትዮጵያ ሰላም የሚጸና መሆኑን ማመን ያስፈልጋል። አጠቃላዩ ነገር የቅንነቶች ድምር ውጤት አንዳንዴ አጠቃላዩን የጸጥታ የደህንነት ሁኔታ የተሻለ በማድረግ እያንዳንዳችን በተሰማራንበት መስክ አጠቃላዩ ነገር የቅንጣቶቹ ድምር ውጤት አንዳንዴም ከቅንጣቶቹ ድምር በላይ ነው። አጠቃላዩን የጸጥታ የደህንነት ውጤቶች የተሻለ ለማድረግ እያንዳንዳችን በተሰማራንበት መስክ የምናከናውነው ቅንጣት ተግባር በጥራትና በብቃት መወጣት ይገባል። ህዝባችን ሰላሙና ደህንነቱ ተረጋግጦለት ኢትዮጵያን ለማበልጸግ በሚደረገው ርብርብ ንቁ ተሳትፎ እንደሚሆን በየደረጃው በተካሄደው ውይይቶች በአንድ ቃል ተናግረዋል። በየጊዜው የምናደርጋቸው የግምገማ ውይይቶች አዳዲስ ምክንያቶችን የምንሰማባቸው ሳይሆኑ የችግሮቹን መቀነስና የሰላምና ደህንነትን ማስፈን የሚረጋገጡ መሆን አለባቸው። ይህ ደግሞ የሚሳካው እቅድን በሚገባ በመገንዘብ የሚያስፈልገውን ስምሪት በማካሄድና እስከ መጨረሻው ድረስ ለውጤቱ ብቻ በመድከም ነው። ስለሆነም በየደረጃው ያሉ አመራሮች፣ የጸጥታ ኃይሉና ህዝቡ እንደ አንድ ቃል ተናጋሪ፣ አንድ ልብ መካሪ ሆኖ የኢትዮጵያ ጸጥታና ደህንነት ለማረጋገጥና ብልጽግናዋን እውን ለማድረግ ቁርጠኞች እንድንሆን ብሔራዊ የደህንነት ምክር ቤቱ ጥሪ ያቀርባል። የብሔራዊ ደህንነት ምክር ቤት ነሐሴ 2 2000 የብሔራዊ ደህንነት ምክር ቤት ነሐሴ 2 2014 ዓ.ም አዲስ አበባ። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ይዘንላችሁ የቀረብነው ሰበር መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜ። አዲሱ አለማየሁ መረጃውን ወደ እናንተ አደረሱ።